ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ አብዛኛው ጊዜ ወደ ክፍለ ሀገር ያሉ እህቶች ማለት ነው ይሄ ችግር በተደጋጋሚ ያጋጥመኛል። ግን ያው ከኔም ኑሮ አንጻር ማለት እችላለሁኝ። At least ወይ ጉዳዩን ሂጄ በአካል ማየት አልችልም። Actually በቃ የኔ አቅም ነው ብዬ አላስብም። ማለት እጅግ በጣም ብዙ ነገር ይጠበቅብኛል። በቃ ሂዶ ወይ ጉዳዩን ማየት፣ መከታተል ነገሮችን፣ ያን ነገር ደግሞ ሳረግ ብቻዬን የሚሆን ነገር አይደለም። በቃ actually ይሄን ነገር ብቻዬን ማድረግ አልችልም። ቢያንስ ግን በሀሳብ መረዳዳት እንችላለን ብዬ አስባለሁ። እና እጅግ በጣም ብዙ ጊዜ ክፍለ ሀገር አካባቢ ያሉ እህቶች እንዲህ አይነት ችግር ያጋጥማቸዋል ማለት ነው፣ ያጋጥማቸዋል። እና እስኪ መጀመሪያ የእህታችንን ሀሳብ ላካፍላችሁ። ለደሴ ፖሊስ ጣቢያ ከዱባይ ነው ያለችን። የሆነ ችግር አጋጥሞኝ ምን ማድረግ እንዳለብኝ ምክርና እርዳታችሁን ፈልጌ ነው። ስሜ ከሌ ይባላለሁ። ቤተሰብ በራሳቸው ፍላጎት ለከሌ ለሚባል ልጅ አጭተውኝ ነበረ። ያ የሆነው ያለኔ ፍላጎት ነው። ልጁ እንደማልፈልገው ስነግረው በልክ እንደሚገለኝና ከሱ ውጭ ማንንም ማግባት እንደማልችል እየዛተ ድፍን 7 ዓመት ሙሉ እኔም በፍራቻ ከሀገሬ ከወጣሁ 7 ዓመት ሞላኝ። ያለ ፍላጎቴ አላገባም ብልም ያለ ፍላጎቴ ስደት መረጥኩኝ። አሁን ግን ደከመኝ። የቤተሰብ ናፍቆት፣ የሰው ሀገር ኑሮ ሁሉም ከባድ ነው። እሱ ለሁሉም ሰፈር ሰው ከውጭ ለሚመላለሱ ጓደኞቼ ጭምር እንደሚገለኝ አስረግጦ ይነግራቸዋል። እኔ እዚህ ብሆንም ልጁ ቤተሰቦቼን ማስቸገር አልተወም። በፍርድ ቤት በሽማግሌ ማሰቃየቱን ተያይዞታል። ማለትም እሺ ትበለኝ በሚል ምክንያት ነው። ብመጣም ቤተሰብ ከቤተሰብ እየተጣላ ችግር ውስጥ እንዳይገቡ በመፍራት ነው ይህንን ነገር ለእናንተ ለመጻፍ የወሰንኩት። አሁን ለመመለስ ወስኛለሁ። እናም እባካችሁ ምክርና ትብብራችሁን እሻለሁ ነው የሚለው። ምናልባት ከሀሳቡ መቆራረጥ አንጻር የልጅቱ ሀሳብ ሙሉ ለሙሉ ላይ ደርሰን ይችላል። ግን ይሄን ተከትሎ እጅግ ብዙ ጊዜ ወደ ክፍለ ሀገር ያሉ እህቶች ይደርሰኛል ያልኳችሁ እንደዚህ አይነት ችግሮች፣ አንደኛ ያው ያለ ፍላጎት ማግባት በዛም ብቻ ሳይሆን ከተማም ላይ አንዳንዴ ሊኖር ይችላል። በቤተሰቦቻችን ይሄ ልጅ ነው የሚሆንሽ ተብሎ መጥቶ በቤተሰብ ተመርጦ ማግባቱ ምናልባት ቀለል አድርገን ልናየው እንችላለን። ግን አልፎም ደግሞ አንዳንዴ በጣም ያለ ፍላጎት እና ኢንሻአላህ ይቅርታ፣ ያለ ፍላጎት ሲሆን በእድሜም የበለጠ ሊሆን ይችላል። እሷ ጭራሽ የማትወደውም ሊሆን ይችላል። ከዲኑ ግንዛቤ ማጣት ወይ ለገንዘቡም ሲሉ ወይ ለክብሩም ለዝናውም ለዘሩም ሲሉ በምንም አይነት ምክንያት ይሄ ነገር ይፈጠራል። Okay፣ በግዳጅ ልጅቱ የማግባቷ ማለት ልክ ነው እያልኩ ሳይሆን ይሄ ነገር አለ ነው። ግን ይሄ በጣም ደግሞ ጉዳት የሚሆነው ነገር ምንድን ነው? እህቶቻችን ጠንከር ያለ ነገር ከማጣት የሚመጣ ነው። አሁን እነሱ ባልፈለጉት ህይወት ውስጥ እንዲኖሩ ከመሆኑም ባሻገር በውሳኔያቸው ላይ ራሱ መጽናትም አይችሉም። በእንዲህ አይነት ዛቻ ሌላ ህይወትም መምራት ቢፈልጉ ሆነ የራሳቸው ነገር ኑሯቸው በሰላም ለመኖርም ለመረጋጋትም በቃ በእንዲህ አይነት ችግር ውስጥ ሲሆኑ የሆነ መጠጊያ ያስፈልጋቸዋል። ጠንከር ያለ ነገር ሂደው ብሶታቸውን የሚናገሩበት፣ እንደ ህግ አካል ይሄንን የሚዝተውን ሰው ወይንም ህይወታቸውን በጭንቅ የሞላባቸው አያረጉም አትበሉ። ወደ ክፍለ ሀገር አካባቢ ምናምን በቃ ወጣ ያለ ቦታ ላይ ከሆነ ይጠፋፋሉም ይገዳደላሉ ማለት ነው። ይሄ normal አይደለም። ከተማ ላይ ምናልባት ይሻላል። It's okay፣ በቃ ካልፈለገች ትተዋለች። እዛ ግን ያሉትን የሚያደርጉበት ሁኔታ አለ። እና እነዚህ እህቶች ደግሞ ጠንካራ ሆነው ሂደው የራሳቸውን ህይወት መምራት እንዲችሉ የሚጠጉበት የሆነ በራሳቸው በዲናቸው የሚዳኙበት ጠንካራ የሆነ የሴቶች በቃ የሴቶች ከለላ መሆን የሚችል ሸሪዓዊ ነገር ያስፈልጋቸዋል ብዬ አስባለሁ። ሸሪዓ ፍርድ ቤት አለ እንዳትሉኝ፣ ወረድ ብላችሁ ብታዩ ማለት ነው በሸሪዓ ፍርድ ቤት ሳይሆን ፍርድ ቤት ነው የምታገኟቸው ባልና ሚስት ንብረት ሊካፈሉ ማለት ነው። እና የሆነ ይሄ ነገር ሐቂቃ አሁን በእኔም ብቻ ሳይሆን ማለት ነው more እንደ majority አድርጋችሁ፣ በቃ majority አድርጋችሁ ስታዩት የሆነ ሴቶቻችን የሆነ በትዳሩ ዓለም ውስጥ እያሳለፉ ያሉትን ነገር እንደ ከለላ ሆኖ ጠንከር ያለ ነገር ኖሮ ሂደው የሚያለቅሱበት ነገር ያስፈልጋቸዋል። ሂደው በቃ ይሄ ብሶታችን፣ ይሄ ትዳር አንፈልግም፣ even ማለት ነው፣ ይሄን ትዳር አልፈልግም፣ or ደግሞ ይሄ ትዳር ከሆነ በእንዲህ እንዲህ መልኩ መሆን አለበት፣ ከፈታ በኋላ ልጆቹን የመጠየቅ ግዴታ የሚጣልበት፣ እሷ የሰራቻቸውን ሀብቶች መሟጠጥ ወይንም ደግሞ መፈታት በፈለገች ሰዓት አላግባብ የሆነ ገንዘብን የመጠየቅ፣ በቃ እንደዚህ የሆነ ልቅ የሆነ ወንዶች ላይ በሸሪዓው የሌሉ ልቅ የሆነ በቃ ይሄ ከወሰዱት environment፣ ከአካባቢያቸው፣ ከባህሉ፣ ከምኑ የወሰዱት ይሄ በጣም ጉፍ ያለው ነገር ልባቸው ላይ ያ ነገር እንዲወርድ ማስተንፈሻ ነገር የሚሆን፣ ለሴቷ ከለላ የሚሆን ጠንካራ የሆነ በቃ መከለያ ነገር ያስፈልጋታል ብዬ አስባለሁ። እኔ በበኩሌ ማለት ነው እጅግ በጣም ያስፈልጋቸዋል። ለምን እዚህ ጋር እየለፉ እየደከሙ፣ especially ደግሞ አረብ ሀገር ላይ ያለውን ኃይል አላወቁትም ማለት ነው። አረብ ሀገር ያለውን በተለይ ምእመናን እህቶች አቅማቸውን አላወቁትም። እነዚህ ደግሞ አረብ ሀገር ላይ ያሉ እህቶችን አቅም አሰባስቦና አጠናክሮ ለአካባቢም ለማህበረሰብም ለሀገርም ማበርከት የሚችሉትን አስተዋጽኦ ማበርከት እንዳይችሉ ነው የሆነው። የሚያስብበት አካል ቢኖር በቃ አረብ ሀገር ላይ ያሉ በጣም ብዙ ነገር መስራት የምንችልበት ማለት ነው። ለአካባቢያችን ትላላችሁ፣ ለብዙ ነገሮች እውነቴን ሐቂቃ ለሃይማኖታችን ማበርከት የምንችለውን ያህል እንዳናበረክት፣ ወጣቶችን መታደግ የምንችለውን ያህል፣ የቲም የሚሆኑትን፣ በዝሙት የሚንሰራፉትን፣ ብዙ ትዳሮች ያላግባብ የሚበተኑትን፣ ሴት ልጅ ያላግባብ ይሄን አቅሟን፣ ገንዘቧን፣ ሁለንተናዋን የምታጣበትን ሁኔታ ማዘጋት የምንችልበትን ነገራቶች በሙሉ ብዙ መሰራት ያለበት ነገር አለና እኛ ሙስሊም ሴት እህቶች በተለይ ደግሞ አረብ ሀገር ያለን ሙስሊምም ሆነ ሰዋን ምንም ይሁን ውጭ ላይ ያለን ሴቶች በብዙ ነገር አቅማችንን የሚሸረሽር ነገር ነው ያለውና ወዴት ትጠጋ ነው የምትሉት? እኔ አሁን በዚች እህት ላይ ብቻ አይደለም መናገር የፈለኩት። እኔ እሷን ማውራት የምችለው ማድረግ የምችለው ልጁ ከልክ አያልፍም። እሷ ጠንካራ ሁና ስብዕናዋን ገንብታ በቃ ምንም አታመጣም፣ ከልክ አታልፍም። ህግ ደረጃ አለ። በቃ በህግ ልታስቆመው ትችላለች። በቃ የሚፈልገው ነገር ምንም ነገር ማድረግ አይችልም። እሷ እዛ ቦታ ላይ ሂዳ ህይወቷን አደጋ ላይ ሳትጥል ራቅ ብላ ወደ ገጠር ከሆነ ደሴም ሆና ኮምቦልቻም ሆና የትም ሆና ጉዳዩን በህግ ማስጨረስ የምትችልበትን ነገር፣ በቃ ነገሮች መስመር የሚይዙበትን ነገር ማስደረግ ትችላለች። ያኔ እንግዲህ እስቲ ልብ ሆኖትና ያጠፋ ከሆነ ታየዋለች ማለት ነው። በቃ just ግን አደርገዋለሁ ብላ የእንደዚህ አይነቱን ሰው መስመር ማስያዝ የምትችልበት ነገር መኖር አለበትና አሁን እኔ የሆነ አካል ቢኖር እዛ ሂዳ አርፋ በቃ ነገሮቿ ተጨርሰው ምን ብላ ህይወቷን መምራት ብትችል፣ በቃ ግዴታ አሁን ያለ ፍላጎቷ በስደትም ውስጥ ነው እና ያለችው ማለት ነው። At least እኔ በዚህ ላይ እንደው ሀሳባችሁንም እንድታካፍሉ ፈልጋለሁኝ። ሴት እህቶች ፍችም በመጠየቅ ዙሪያ ይሁን፣ ወልደውም የልጆችን ኃላፊነት በመውሰድ ደረጃ ይሁን፣ ሰርተው ንብረታቸውንም በራሳቸው የማድረግ እንደፈለጉ የማንቀሳቀስ ነገራቸው መወሰን የመቻላቸው በቤተሰብ፣ በአካባቢ፣ በማህበረሰቡ፣ እንደገና ደግሞ የትዳር አጋር ተብሎ በተመረጠው አካል ላይ የሚደርስባቸውን ነገር እንዴት ነው መቋቋም የሚችሉት? አሁን እንዲህ አይነት ሁኔታ ላይ ሲሆኑ እንደ ቀልድ እንዳታዩት እያልኳችሁ ነው ማለት ነው። በገጠር አካባቢ እጅግ በጣም ብዙ እህቶች እንዲህ ካላረግሽ ልጆችሽን አታይም፣ እንዲህ ካላረግሽ ንብረትሽን አታገኝም፣ እንዲህ ካላረግሽ ህይወትሽ ይጠፋል፣ እንዲህ ካላረግሽ እንዲህ ትሆኛለሽ የሚባሉ አይነት ነገራቶች በምን አይነት መንገድ ነው መቆም የሚችሉት? እኔ ዛሬ ለእናንተ ራሱ እንደ ጥያቄ ነው የማያችሁ። ለምን እነዚህ እህቶች በየስደት ዓለሙ በየምኑ በየምኑ ተንቀው፣ እሺ ይሄ generation ሊያልፍ ነው፣ ግን የሚተኳቸው ልጆች አሉ። እኛ ማለት ነው፣ ስለአሁኑ ስለኛ ብቻ ሳይሆን የሚተኩ ልጆችም አሉ። እነዛ የሚተኩ ልጆችም እንዲሁ አንዳንዴም በዲን ስም አንዳንዴም ደግሞ ዲኑን ባለማወቅ በጅህልና ዓለም ውስጥ ሆነን ሴቶች የራሳቸውን ነገር ማራመድ እንዳይችሉ የሚሆንበት እስከ መቼ ነው? መብታቸውን መጠየቅ የማይችሉበት፣ ግዴታቸውን ብቻ እየተወጡ እንዲሁም ደግሞ ከግዴታቸው ላይ ግዴታ ሌላ እየተጨመረ ያልሆነ ነገር እንዲያደርጉ እየተገደዱ ብዙ ብዙ ነገሮች እኮ ችለው የሚኖሩበት አለ። እሱ እንደፈለገ እየተጨማለቀም ሊችሉት ይችላሉ። ባልተፈቀደ መልኩ ብዙ ነገሮች አድርጌ እያሏቸው ያን ነገር ሊችሉ ብዙ ነገሮችን እየቻሉ ትዳር ብለው ይኖራሉ። እና የማይቻለውን የማይሆነውን ላ የሚሉበት ጊዜስ መቼ ነው? እና በእንዲህ አይነት ሁኔታ ላይ ያላችሁ እህቶች ጠንከር ብላችሁ በአካባቢያችሁ ያለውን ነገር ማስተካከል የምትችሉበትን መንገድ መፈለግ አለባችሁ። እንደዚህ በማህበር ወይንም እንደዚህ በጀማዓ ነገር ሆናችሁ ለኡስታዞቻችን ማማከር ብትችሉ፣ እንደዛ ነገር ቢፈጠር፣ ሀቂቃ ትልልቅ ቦታ ላይ ያሉ መቼም ከአንድ ሎሚ ምናምን የሚባል ነገር አለ አይደለ? አዎ እንደዛ ነው። እና የሆነ በዛ ብለን በዛ ብሎ ያን ነገር እንደ በቃ ማለት እንደኛነት ተሰምቶን የሆነ መፍትሄ ነገር የሚመጣበት ጊዜ ቢኖር ደስ ይለኛል። አብሮ መጠየቅ የሚቻልበት። ሀቂቃ በጣም የአረብ ሀገር ሴት ላይ ብዙ ነገር መሰራት ይችላሉ። በማህበር ብትደራጁ፣ ምን ብትሉ፣ በየሀገራችሁ በየአካባቢያችሁ it's more በጣም በጣም ብዙ ነገር መሰራት የሚችል ነው። እና በዚህ በዲናችሁ ጉዳይ ላይ በዚህ አይነት ወንዶች ላይ እስቲ ማድረግ አለባትስ የምትሉ፣ ለእንደዚህ አይነት እህቶች ማድረግ አለባቸው የምትሉት ሀሳብ ካለ ኢንሻአላህ አካፍሉን። ይሄን ነው ምላት ልጅ እህቴን በግል በእርግጥ ማለት ያለብኝ ነገር አለው፣ ግን ለእናንተ more ደግሞ እስቲ እንደው የእናንተም ሀሳብ አካፍሉ በሚል ነው ዛሬ እንደዚህ ያልኳችሁ ማለት ነው። እኔ ያሳዝኑኛል። በህግም በምንም ደግሞ ብዬ በድምድም አድርጌ እንዳልወስን ያን ያህል ጥንካሬ ያላቸው እህቶች አይሆኑም። የቤተሰብ ወሬ ይፈራሉ። የቤተሰቦቻቸው ስም እንዳይጠፋ፣ እንዳይጣሉ፣ እንዳይጋጩ፣ የእነሱ ስም እንዳይጠፋ፣ የከሌ ልጅ ይሄን አረገች ይፈራሉ። ያ ስብዕና ገና እኛ የራሳችንን ማንነት እንዳንላበስ ተጽዕኖ ያደረብን ማህበረሰብ ውስጥ ስለሆነ ያለን ይፈራሉ እና ይተዋሉ ማለት ነው። ይፈራሉ፣ ይተዋሉ። እና በቅርብ አንዲት እህቴ በጣም እያለቀሰች እዚሁ ሳዑዲ አረቢያ ላይ ልክ እንደዛ እንደ ወንድማችን ሁሴን የሚጨማለቅ ሰው አለ፣ ኡስታዝ ነው ተብዬ፣ እንደዚህ ሼህ ነው ተብዬ ምናምን፣ እና ለሱ ልንገርሽ እንደዚህ እንደዚህ ብለሽ አስጠንቅቄ ምናምን ብላ መጣች ማለት ነው። እና እስቲ ቆይ ጉዳዩን እንየው ምናምን ስላት በመካከል ወንድም ቤተሰብ ገባና ተይ እንደዛ አታርጊ ስማችን ይጠፋል አላት። It's okay፣ የእሷ ህይወት ስለመበላሸት፣ የእሷ ህይወት ስለማልቀስ፣ የሰውየው መጨማለቅ it's okay። የእሷ ግን ይውጣና ነገር ብቻ አይደለም። Okay፣ አሁንም ያለው እኛም ውስጥ ራሱ አለን። ይሄ ወጥቶ ሲነገር የሚከብደን ነገር አለ እንጂ የእነሱ ህይወት ማጥፋት ወይም የእነሱን ዝህላልነት የህይወታቸው መደመር የማያሳስበን ሰዎች አለን። የዛ ሰው ነውር፣ የዛ ሰው እንደዚህ፣ ያ ሰው በባለጌነቱ ላይ ስለተሸፋፈነለት ነው ጥሩ ስራ እየመሰለው የሰዎችን ህይወት የሚያበላሸው። አንዳንዴ ከልክ በላይ የሚሆኑ ሰዎች ስላሉ ማለት ነው። አይደለም እንደዚህ ብቻ አሁን በደፈና አውጥቶ መናገር፣ በጅልድ እንኳን ቢገረፉ፣ ሜዳ ላይ እዛ ፀሐይ ላይ እንደው በገመድ እንኳን አንጠልጥለው ቢገረፉ የማያሳዝኑ አይነት ሰዎች አሉ፣ ከሚያደርጉት ስራ አንጻር ማለት ነው። ግን it's okay፣ የእህት ህይወት መበላሸት፣ ህልም መበላሸት ወይም ህመምተኛ የመሆኗ፣ እየኖረችው ያለው ኑሮ የሚያሳስብ አይደለም። ታይ ግን already ያንቺ ሀሳብ ምንድን ነው ነው ያለችኝ እህቴ፣ አላህ ጀዛዋን ይክፈላትና ያንቺ ሀሳብ ምንድን ነው፣ ይውጣ ወይስ እንዴት ነው ነው ያለችኝ። መውጣት የለበትም። ለምን ቤተሰብ እንደዛ እያላት ነው። በቃ ማድረግ የምችለው እራሷ ላይ ሕክምናዋን መውሰድ ነው። ከዚህ ሰውዬ መራቅ፣ የራሷን ህይወት መፍጠር፣ የራሷን ሰላም መፈለግ፣ ጤናዋን መጠበቅ፣ መስተካከል ከቻለ ይስተካከል፣ ካልተስተካከለ ያለ የራሱ ጉዳይ ብሎ ከዚህ ሰው መላቀቅ ነው ማለት ነው። የምትችለው ያንን ነው። የሌሎችን ህይወት መታደግ በምትችልበት መልኩ ደግሞ መታደግ ነው። ስለዚህ እስኪ አሁንም ይሄን ጥያቄ ያቀረብኩት ስለ ራሳችን ብቻ ሳይሆን እንደዚህ በቃ እህቴ ናት፣ እኔ ላይ ነው ይሄ ነገር የሆነው የሚለውን ነገር እያሰብን ሀሳብ ብታፈልቁ ደስ ይለኛል። ለአላህ ብዬ ወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።